አልማዝ አስፓልት ላይ ቁጭ ብላ እየሄደ የመጣው ሁሉ ይመለከታታል። የኔ ቢጤ መስላቸው አንዳንዱ በአግራሞት ይመለከታታል፣ አንዳንዱ ደግሞ ብር ጣል ያደረገላት ያልፋል። እናም ብር ጣል ያደረገላትን ቀና ብላ አየችና ብሩን በግራ እጇ አንስታ ወይኔ አልማዝ፣ ወይኔ አልማዝ፣ እንደዚህ ልሆን የኔ ቢጤ መስያቸው እኮ ነው እያለች በጣም እየተናደደች እያለ ወዲያውኑ ካሌብ ይመጣል ማለት ነው። አየሽ ስራሽን አየሽው አይደለ? የመጥፎ ሰው ስራ እንደዚህ ነው የሚያደርገው። መጨረሻው እንደዚህ ነው የሚሆነው። ገና ምን አይተሽ፣ ገና ብዙ ጉድ ታያለሽ፣ ገና ብዙ ነገር ይገጥምሻል። እኔም እበቀልሻለሁ፣ ከዚህ በላይ ነው የምበቀልሽ። ብቻ ግን እውነታውን ልወቅ ሲላት እሷ ምን እያልክ ነው ያለው? ምን እያወራህ ነው? ዝም ብለህ አትበጥረቅ፣ እየመጣ በማታውቀው ነገር እንደዚህ አትበለኝ፣ አርፈህ ብትቀመጥ ይሻልሃል። ዝም ብሎ ማንም እየሄደ በነገረው ሁሉ እኔ ጋር እየመጣህ እንደዚህ አትደንፋብኝ ስትለው እና ታዲያ አንቺ ካልሆንሽ ይህን ነገር የአባቴ ገዳይ አንቺ ካልሆንሽ ለምንድን ነው ሁሉም ሰው ወደ አንቺ የሚጠቁመኝ ሲላት፣ እና ሁሉም ሰው እየነገረ ከነገረ እየመጣ እኔ ላይ መጮህ አለብህ? እኔም ማቀልህ ነገር የለም። በዛ ላይ ያን ቆሻሻ አባትክ ጠንቋይ የጠንቋይ ልጅ ከጥንቁልና ውጭ ምን ያውቃል? ምን እያልክ ነው ያለኸው? ታፍርበታለህ አይደለ እንዴ? ደግሞ እንደዛ አይነት አባት ብላ ስትጮህበት ካሌብ ደግሞ በጣም ተናዶ ስለነበረ ወይዘሮ አልማዝን አንድ ጊዜ በጥፊ ይመታታል ማለት ነው። ከዛ መታኸኝ በጥፊ፣ እኔን ነው በጥፊ የምትመታኝ? አርፈህ ብትቀመጥ ይሻልሃል፣ ጭንቅላትህን እበጣጥስልሃለሁ፣ ለሁለት ነው የምከፍልልህ ብላ እጇን ሽጉጡን ልታወጣ ሰደድ ስታደርግ አሳይሻለሁ፣ የእውነት እውነታውን ላረጋግጥ እንጂ እበቀልሻለሁ፣ አሳይሻለሁ፣ አንላቀቃትም፣ ገና አሳይሻለሁ እያላት እያለ ትቷት ይሄዳል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን በደህና መጣችሁ። አሁንም እንደተለመደው ይህ ቪዲዮ ሲደርሳችሁ like እና subscribe እያደረጋችሁ ነባሮች like ማድረጋችሁን አትርሱ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝም የእውነት ለመናገር ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። Thank you so much። በሌላ በኩል ልዕልት እንግዲህ ልዕልት ዴቭን ሳትወደው አትቀርም ማለት ነው። ሉሊት ቤት ቁጭ ብላ እያለ ልዕልት ትመጣለች እና ልዕልት መጣ እንደየት ሄደሽ ነው እስካሁን ድረስ ምናምን እያለቻት እያለ ሉሊት ደግሞ ትንሽ ተክዛ ስለነበረ እንዴ ሉሊትዬ ምን ሆነሽ ነው ቁዝም ብለሽ ነው እሳ የተቀመጥሽው ስትላት፣ አይ ምንም የሆነ ነገር እያሰብኩ ነበረ ትላታለች። እናም ልዕልቴ እንዴት ነሽልኝ? ደህና ነሽ? እኔ የምልሽ የሆነ ነገር ልነግርሽ አስቤ ነበረ የመጣሁት ስትላት፣ ምን ንገሪኝ፣ ምንድን ነው ስትላት፣ እኔ አላቅም ብቻ እንዴት ብዬ እንደምነግርሽ አላቅም፣ ነገር ግን በህይወቴ እንደዚህ አይነት ስሜት ተሰምቶኝ አላቅም ልዕልቴ፣ እናም እንዴት ብዬ እንደምነግርሽ ግን ግራ ገባኝ ስትላት፣ ንገሪኝ፣ ምንድን ነው ችግሩ ንገሪኝና አብረን እንፈተዋለን ስትላት፣ እኔ የምልሽ ዴቭ፣ እኔ እናንተ ጋር የምመጣው አንቺን ብቻ ለማየት አይደለም፣ ዴቭን ሳልወደው አልቀርም፣ ለምን እንደሆነ አላውቅም፣ በቃ ሁሉ ነገሩ ይመቸኛል፣ ወድጄዋለሁ ይመስለኛል ስትላት፣ ልዕልቴ እውነትሽን ነው እየቀለድሽ መሆን አለበት፣ እርግጠኛ ነኝ እየቀለድሽ ነው ልዕልቴ ስትላት፣ ሉሊት አይደለም ልዕልቴ አይደለም ሉሊትዬ፣ እኔ የእውነት ወድጄዋለሁ፣ በቃ ኩራቱ ሁሉ ነገሩ ተመችቶኛል፣ እናም ወድጄዋለሁ፣ ምን አባቴ ላደርግ ስትላት፣ በፍጹም አይሆንም፣ በፍጹም ሊሆን አይችልም፣ ይህ ነገር ሊሆን አይችልም፣ አትሳሳቺ፣ ሊሆንሽ አይችልም፣ እሱ በጣም ጨካኝና ክፉ ነው፣ እናም ላንቺ ሊሆንሽ አይችልም፣ እባክሽን እህቴ ተረጋጊ፣ አስተውይ ትላታለች። እኔ አላቅም ብቻ እኔ የማደርገውን አላቅም፣ ግን ወድጄዋለሁ፣ አንቺ ጋር እየመጣሁ እየመሰለሽ ነው እንጂ እኔ በብዛት የምመጣው እሱን ለማየት ነው ስትላት፣ ልዕልት ደግሞ ማለት ሉሊት የእሱን ጸባይ ስለምታውቀውና አብራው እየኖረች ስለነበረ ሁሉንም ነገር ታውቀዋለች። እና እሷ ደግሞ እሱን እንድትቀርበው አትፈልግም። ምክንያቱም ለእሷ የሚሆናት አይደለም። ዴቭ ማለት በጣም በጣም ከሚገባው በላይ ኩርት ያለ ኩራተኛ ልጅ ነው። ለምን እንደሆነ አላውቅም። በጣም ጠብረር ነው የሚለው፣ ራሱን ክቦ ነው የሚያየው። እናም ዝቅ ብሎ ሰው ማናገርም አይፈልግም። እንደዛ ስለሆነ ሉሊት እንድትቀርበው ወይም እንድትወደው አትፈልግም። ያው እህት ስለሆነች የእህትነቷን ማድረግ ያለባትን አድርጋለች ማለት ነው። በሌላ በኩል ኤልሳ ካሌብ ጋር እየደወለች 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 ነበረ። ነገር ግን በፍጹም ሊያነሳላት አልቻለም። እናም ትክዝ ብላ ለብቻዋ ቁጭ ብላ እያለ ዴቭ መጥቶ ቆይ የሰማሁት ነገር እውነት ነው? ምንድን ነው እየተፈጠረ ያለው? ለምንድን ነው የደበቅሽኝ? ለምን አልነገርሽኝም? ሲላት እንዴ በቃ ትናንት የሰማኸው ነው። ምንም የምጨምረው የምቀንሰው ነገር የለም። ትናንትና ሰምተሃል አይደለ? በቃ ያው ነው፣ ሁሉም ነገር ያው ነው። እና ለምን ጓደኛ እንዳለሽ ለምን አልነገርሽኝም? ሲላትኝ እሷ ደግሞ እንዴ ዴቭ በቃ ያን ያክል ወሳኝ ስላልነበር አልነገርኩህም። ወሳኝ ቢሆን ኖሮ ነግርህ ነበር፣ እንደውም ልነግርህ ነበር እኮ ግን በቃ ሌላ ጊዜ እነግርሃለሁ ብዬ ነው የተውኩት ስትለው፣ ሁለተኛ ከዛ ልጅ ጋር ብትሆኝ እንዴት ሁለት ጓደኛ አድርጎ ይዛችኋል? እንዴት አንቺና እሷን ለሁለት ይይዛችኋል? ምን ሲባል ነው አንቺን ሲመለከት ምን ሲባል ነው አንቺን የሚመለከትሽ? እንዴት ያይሻል ብሎ ሲጮህባት፣ እንዴ ካሌብ እኮ ለእኔ የድሮ ጓደኛዬ ነው፣ ከልጅነት ጀምሮ ጓደኛ ነን እና እኔ እና እሱ በሆነ ነገር ስንጋጭ ከዛ በመካከል ሉሊት ገባችና እሷን ጓደኛ ያደረጋት ስትለው፣ እና አንቺን የእውነት ቢወድሽ ኖሮ እንደዚህ ያደርጋል ብለሽ ታስቢያለሽ? ምን እያልሽ ነው ያለሽው? ሲላትኝ አይ እኔ ከድሮ ጀምሮ ስለነበረ ጓደኝነታችን ትንሽ ተጋጨ፣ ወደ እሷ ሄደ፣ አሁን ግን ወደ እኔ ተመለሰ ትለዋለች ማለት ነው። በሌላ በኩል ልዕልት ለእናቷ ምግብ ይዛላት እናቷ አጠገብ ሄዳ ቁጭ ትላለች ማለት ነው። እማዬ ምግብ ይዤልሽ መጣሁ ስትላት ምን አልሽኝ? ምግብ እናንተ ብሉት፣ ስትፈልጊ ለየኔ ቢጤ ስጪው። ምን ብለሽ ነው ምግብ ይዘሽልኝ የምትመጪው? ጎዳና መቀመጤን ፈልገሽው አይደል እንዴ? ጎዳና እንደወጣልሽ ፈልገሽው አይደል እንዴ? አንቺስ ከእሷ ጋር ተባባሪ ሆነሽ አልነበር እንደ ስትሰሪ የነበረው ስትላት፣ እማዬ ለምንድን ነው እንደዚህ የምትይው ግን? ለምንድን ነው ሁልጊዜ ክፋት ብቻ የምታስቢው? ለምን እንደዚህ ትሆኛለሽ? ስትላት፣ አሁን ካጠገቤ ራቂልኝ፣ እኔ ያችን ልጅ ደግሞ ንገሪያት እኔን እንደዚህ እንዳሰቃየችኝና እኔን ጎዳና እንድወጣ እንዳደረገችኝ አትቀራትም። ዋጋዋን ትከፍላለች። የእውነት ነው የምልሽ፣ ዋጋዋን ትከፍላለች። እኔ ያንን ቤት ምንም እንዳታደርገው ደግሞ ንገሪያት። ያን ቤት የሆነ ነገር አደርጋለሁ ብትል የህይወቷ መጨረሻ ነው የሚሆነው፣ ወይም ህይወቷን ሲኦል አደርግባታለሁ ስትላት፣ ልዕልት ደግሞ እማዬ ግን ለምንድን ነው እንደዚህ የምትይው? በነገራችን ላይ በስራሽ ነው እንደዚህ የሆንሽው። ማንም ምንም አድርጎሽ አይደለም። ስራሽ ነው እዚህ ጋር እንድትቀመጪ ያደረገሽ። ስለዚህ ለምን አታያትም ልጅቷን? በቃ ቤቱ እኮ የእሷ ሆኗል። መሸጥም መለወጥም መብቷ ነው። እናም አንቺ ምን አገባሽ? በቃ አንቺ ተከራይተሽ የሆነ ቦታ ኖሪ ስትላት፣ ምን እኔ አሁን ጎዳና የተቀመጥኩት ቤት አጥቼ መሰለሽ እንዴ? ከፈለግኩ እኮ ቤት ተከራይቼ መኖር እችላለሁ። ነገር ግን ባዳ ቤቱን ወርሶት ወይም ባዳ ተቀምጦበት ስላየሁም ተናድጄ ነው። የእሱን ንዴት ነው ጎዳና እንድወጣ ያደረገኝ እንጂ እኔ ቤት ተከራይቶ ለመቀመጥ ገንዘብ አጥቼ አይደለም ስትላት፣ እማዬ ለምን አትያትም? በቃ ልጅቷን ለምን ታሰቃያታለሽ? እባክሽን ተያት ትኑርበት፣ ቤቱ የእሷ ነው። እንደውም ልሸጠው እያሰበች ነው። እናም ትናንትና እንደውም ስለመሸጥ ነው ስታወራ የነበረው ስትላት፣ ምን ልሸጠው ነው? ጭራሽ ልሸጠው ነው? በፍጹም አይሆንም። እኔ በህይወት እያለሁ እሷ ቤቱን አትሸጠውም፣ በፍጹም አታደርገውም፣ አይሆንም ስትላት፣ እሺ አንቺ የመሰለሽን አድርጊ ብላ ትታት ትሄዳለች ማለት ነው። በሌላ በኩል ፍኖት ለካሌብ አሁንም በድጋሜ ትደውላለች ትደውላለች፣ ይዘጋባታል፣ ትደውላለች፣ ይዘጋባታል። ከዛ በስንት መከራ መጨረሻ ላይ ያነሳላታል። እናም ምን አባሽ ፈልገሽ ነው? ለምንድን ነው የምትደውይልኝ? ሲላት ካሌብ ካሌብ እኔ እኮ ናፍቀኸኝ ነው እንደዚህ እንድደረግ እኮ ፈልጌ አልነበረም። እኔ የነገርኩት እንደዚህ እንዳደርግ አልነበረም። እና በእናትህ አትቆጣ፣ ለምንድን ነው ግን ባንዴ እንደዚህ ፊትህን ያዞርክብኝ? ስትለው እና ልታስገድኝ ነበር እኮ ጭራሽ አሁን እንድታናግሪኝ የምትፈልጊ ማለት ለምንድን ነው የምታናግሪኝ? ወንድምሽ እኮ ሊገለኝ ነበረ። አስደብድበሽኛል አይደለም? እስከ ሞትልሽ ነው የምትጠብቂው? ምን ትፈልጊያለሽ ከኔ ሲላትኝ ካሌብ እኔ እኮ እንደዛ እንድፈጠር ፈልጌ አይደለም። በዛ ላይ አሁን የደወልኩልህ ድምፅህን መስማት ናፍቆኝ ነው። እናም ስለናፍከኝ ነው። ለምንድን ነው የምጮህብኝ? ለምንድን ነው እንደዚህ የምታደርገው? ለምንድን ነው ወደ ክፋት የምትወስደው? ስትለው በፍጹም አንቺን ማናገር አልፈልግም ሲላት፣ ቆይ አንተ ምን አስበህ ነው? እኔ ከሉሊት አልሻልም እንዴ? ከኔ ሉሊት በምንድን ነው የምትሻለው? ለምንድን ነው ከእሷ ጋር ሙጭጭ ብለህ እንደዚህ የምትሆነው? ስትለው በፍጹም ስለሷ እንድታነሽልኝ አልፈልግም። እናም ደግሞ ከፈለግሽ መርምረሽ ድረሽበት ብሎ ጆሮዋ ላይ ይዘጋባታል ማለት ነው። በጣም የሚገርመው ነገር ሰውን ወዳችሁት እሱ ሳይወዳችሁ ሲቀር ወይም በግድ ውደዱ ማለቱ በጣም አስቸጋሪ ሆኗል እውነት ለመናገር። እና አሁን ኤልሳ እያደረገች ያለችው እንደዛ ነው። ከሉሊት ጋር አብራ ቁጭ ብላም ስትነግራት የነበረው አይ እኔ እና እሱ ምንም አይነት ግንኙነት የለንም ነው። በነገራችን ላይ ዴቭ ሉሊትን በጣም ነው የሚጠምዳት እና ዛሬም ራሱ ከውጭ ስትገባ ጠብቆ ነው ሲጮህባት የነበረው። ለምንድን ነው ማለት ልክ ከውጭ እንደገባ ሶፋ ላይ ቁጭ ብላ ነበር እና ለምንድን ነው እንደዚህ ያደረግሽው? ለምንድን ነው እየተናገርሽኝ ስላት ይቅርታ እንደዛ መናገር አልነበረብኝም እና ይቅርታ ስትለው እኔ እንደዚህ አይነት ሴት አይመቸኝም፣ ወይም እንደዚህ አይነት ሰው አይመቸኝም፣ የፈለግሽውን ተናግረሽ ይቅርታ ማለት አያስፈልግም። ለምን እንደዛ ተናገርሽ ስላት ሲጀመር አንተ ራሱ እንደዛ ማድረግ አልነበረብህም። ለምን ሄደህ መታው? ለምን የሰው ሰው ሄደህ መታ ስትለው አንቺ ምን አገባሽ ከእህቴ አጠገብ መድረስ አልነበረበትም ሲላት፣ እሷ ደግሞ እሷ አልደረሰባትም እሷ ናት የሄደችው፣ እሷ ፈልጋው ነው የሄደችው ስትለው እና እሷ ፈልገው ብትሄድም እንኳን እምቢ ማለት ነበረበት። ለምን አልሸሸም? ለምን አራቃትም? እንዴት እንደዚህ ይባላል? ለምን እንደዚህ ትላለህ አንተ? ለምን እሷን ለአትሂጂ አትላትም? ለምንድን ነው እሱን የደበደብከው? ለምንድን ነው እንደዚህ የምታደርገው? አንተ ቆይ ራስህን እንዴት ነው የምታየው? በጣም እኮ ነው የምትቆልለው ስትለው ተነስቶ ተነሳ አርፈሽ ተቀመጪ፣ አርፈሽ ካልተቀመጥሽ ዋ ሲላት ምን ልታደርገኝ ነው ልመታኝ ነው ብላ ከተቀመጠችበት ብድግ ስትል እሱም ተነስቶ ጠጋ አለና ሊመታት ነበረ። እና ናምታኛ ናምታኛ መቼስ መደባደብ እኮ የወንድነት ምልክት አድርገዋል እና ናምታኛ ብላ ስትናገረው ኤልሳ ስለነበረች ኤልሳ መጥታ ምን እየተፈጠረ ነው? ምን እያደረጋችሁ ነው? ምን ሆናችሁ ነው? ብላ ስትጮህ አይ ምንም ብላ ከዛ ሉሊትዬ አይዞሽ እሺ፣ አይዞሽ እሺ፣ አስቀይመሽ ተናግረሽ ከፋሽ ትላታለች። የውሸት እኮ ነው። ከዛ ሉሊትም አይ አልከፋኝም፣ ግን አንድ ነገር ልጠይቅሽ እፈልጋለሁ። በአንቺና በካሌብ መካከል ያለው ነገር ምንድን ነው? እኔ አላቅም ነበር ይሄን ያክል ቅርበት ያለው ግንኙነት እንዳላቸው ስትላት፣ ኧረ በፍጹም ምንም አይነት ግንኙነት የለንም፣ ዝም ብሎ እኮ ነው፣ ምንም ግንኙነት የለንም ስትላት፣ እንዴት ነው ግንኙነት የለንም የምትይኝ? በዚህ ደረጃ ተቀራርባችሁ እያስደበደብሽው ነው ግንኙነት የለንም የምትይኝ ስትላት፣ አይ የሆነ ነገር ነግሮኛል፣ እናም ስለሱ ነው። ምንድን ነው ነገሩ? አይ አልነግርሽም። አንቺ ቅርርባችሁ ማለት የእናንቺ አንቺና የእሱ ቅርርብ በደንብ አሪፍ ቢሆን ኑሮ ይነግርሽ ነበረ። ነገር ግን የሁለታችሁ ቅርርብ የዝም ብሎ የይምሰል ነገር መሰለኝ ስትላት፣ ካልብ ለእኔ ምንም አይነት ነገር አይደብቀኝም። እናም የማላውቀው ነገር ካለ ንገሪኝ። ምንድን ነው የማላውቀው ነገር ስትላት፣ አይ እኔ አልነግርሽም፣ ከፈለግሽ እሱ ይንገርሽ ስትላት፣ እኮ እኔ ካልብ የሚደብቀኝ ነገር የለም። እና ምንድን ነው ነገሩ የተደበቀው ነገር ይህን ያክልስ ትልቅ የሆነበት ምክንያት ምንድን ነው ንገሪኝ ስትላት፣ በፍጹም አልነግርሽም፣ ከፈለግሽ ሂደሽ ከሱ መረዳት ትችያለሽ ብላ ትጨርሳለች ማለት ነው። እናም ኤልሳ ስላልወደዳት እሱ ስላልቀረባትና ሉሊትን ስለሚወድ ብቻ ኤልሳ ጭርጭር ብላለች ማለት ነው። በዛ በኩል ወንድምየው በጣም በሚገርም ሁኔታ ሁሉንም ከኔ በላይ የለም እያለ እየተበጠረቀብን ነው። ለማንኛውም ቀጣይ ይዤ እመጣለሁ። አላለቀም። እሺ ውዶችዬ።